በዚህ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹን ሊያደርሰን ደግሞ አማኑኤል ጸጋይ እዚህ ስቱዲዮ እየጠበቀን ይገኛል። አማኑኤል፣ መልካም ቆይታ ይሆናል።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች፣ ስፖርታዊ መረጃዎቹ እንደሚከተለው ወደ እናንተ ይደርሳሉ። ዛሬ ረፋድ ላይ በተደረገ የቤትኪንግ ኢትዮጵያ ፕሪሚየር ሊግ ባህር ዳር ከነማ እንደገና ወደ ሽንፈት ተመልሷል። ባለፈው ሳምንት አዳማ ከተማን በማሸነፍ ተስፋ አሳይተው የነበሩት የጣና ሞገዶቹ ዛሬ በሲዳማ ቡና 3-1 ተረቷል። ግብ በማስቆጠር ሲዳማ ቡናዎች ቅድሚያውን የወሰዱ ሲሆን ጊትጋትኩት ደግሞ የግቧ ባለቤት ነበር። ያገኟቸውን አጋጣሚዎች በአግባቡ የተጠቀሙት ሲዳማዎች በ43ኛው ደቂቃ ይገዙ ቦጋለ ባስቆጠራት ግብ 2-0 እየመሩ ወደ መልበሻ ክፍል አምርቷል። ባህር ዳር ከተማ ከረፍት መልስ 50ኛው ደቂቃ ላይ ኤርትራዊው አጥቂ አሊ ሱሌማን ባስቆጠራት ግብ ወደ ጨዋታ ቢመለስም የሀብታሙ ቦጋለ የ59ኛ ደቂቃ ግብ የሲዳማን አሸናፊነት አረጋግጣለች። ከዚች ግብ መቆጠር በኋላ የጣና ሞገዶቹ ተደጋጋሚ ሙከራ ቢያደርጉም ፍሬ ማፍራት አልቻሉም። ውጤቱን ተከትሎ ባህር ዳር ከተማ በ29 ነጥብ 11ኛ ደረጃ ላይ ሲቀመጥ፣ ሲዳማ ቡና ደግሞ በ40 ነጥብ ሶስተኛ ደረጃውን አስጠብቋል። አጥቂው ይገዙ ቦጋለም በ13 ግቦች ከፍተኛ ግብ አስቆጣሪነቱን መምራት ጀምሯል። ከደቂቃዎች በኋላ ሀዲያ ሆሳዕና ከወልቂጤ ከተማ እንዲሁም 10 ሰዓት ላይ መከላከያ ከድሬዳዋ ከተማ ጋር ከተጫወቱ በኋላ ሊጉ ለ20 ቀናት ይቋረጣል። በቤትኪንግ ኢትዮጵያ ፕሪሚየር ሊግ ትልቅ ግምት የተሰጠው የፋሲል ከነማና ቅዱስ ጊዮርጊስ ጨዋታ በአጼዎቹ አሸናፊነት ተጠናቋል። ፋሲል ስድስተኛ ተከታታይ ድሉን ባስመዘገበበትና የነበረውን የነጥብ ልዩነት ወደ 5 ባጠበበበት ጨዋታ ፈረሰኞቹ በውድድር ዓመቱ የመጀመሪያ ሽንፈታቸውን አስመዝግበዋል። እኔው ዘላለም ተጨማሪ አዘጋጅቷል።
በቤትኪንግ የኢትዮጵያ ፕሪምየር ሊግ ለዋንጫ ፉክክር ወሳኝ ከሆኑ ጨዋታዎች መካከል አንዱ በፋሲልና ቅዱስ ጊዮርጊስ መካከል ተካሄደ። ከጨዋታው በፊት በከፍተኛ መሻሻል ውስጥ የሚገኘው የኃይሉ ነጋሽ ወይንስ ዋንጫ የተራበው የዘሪሁን ሸንገታ ስብስብ አሸናፊ ይሆናል የሚለውን ጥያቄ ብዙዎች ተነጋግረውበታል። ካለፈ ጨዋታ ቋሚ አሰላለፍ ከድር ኩሊባሊን በያሬድ ባየህ የተካው ፋሲል ከነማ ጨዋታው እንደተጀመረ ሶስተኛው ደቂቃ ላይ በኦኪኪ አፎላቢ ግብ መሪ ሆኗል። ግቧም ድንቅ የቡድን ስራ የታየባት ነበረች። ከዚህ ግብ መቆጠር በኋላም ሁለቱ ቡድኖች ግብ የማግባት ጥረት ሲያደርጉ ታይቷል። ቅዱስ ጊዮርጊስ በሱሌማን ሐሚድ እንዲሁም ደግሞ ፋሲል ከነማ በኦኪኪ አፎላቢ ያገኟቸው ግብ የማግባት እድሎች ደግሞ በመጀመሪያው የጨዋታ ጊዜ ለሁለቱ ቡድኖች የሚነሱ ነበሩ። በሁለተኛው የጨዋታ ጊዜ ከማዕዘን የተሻገረና በፈረሰኞቹ ግብ ጠባቂ ቻርልስ ሉኳጎ የተመለሰው የበዛብህ መለዮ አጋጣሚ በፋሲል በኩል የተደረገ ኢላማውን የጠበቀ ሙከራም ነበር። በዚህኛው የጨዋታ ጊዜ ቅዱስ ጊዮርጊስ በኳስ ቁጥጥሩ የተሻለ ሆኖ ቢቀርብም የፋሲልን የመከላከል ስርዓት መስበር ሳይችል ቀርቷል። ውጤቱም ቅዱስ ጊዮርጊስ በዓመቱ ለመጀመሪያ ጊዜ በፕሪሚየር ሊጉ እንዲሁም ደግሞ ከ26 ጨዋታዎች በኋላ ያስመዘገበው ሽንፈት ሆኖ ተመዝግቧል። በአሰልጣኝ ኃይሉ ነጋሽ እየተመራ ከፍተኛ የማሸነፍ ፍላጎትና ውጤት ውስጥ የገባው የአምናው ሻምፒዮን ፋሲል ከነማ ሽንፈት ከገጠመው 8 ሳምንታት የተቆጠሩ ሲሆን ያለፉትን 6 ጨዋታዎችን በአሸናፊነት ተወጥቷል። አጼዎቹ በእነዚህ 6 ጨዋታዎች የተቆጠሩባቸው ግቦች ሁለት ብቻ ናቸው። በአራቱ ደግሞ መረባቸውን ሳያስደፍሩ ወጥተዋል። በባህር ዳር ዓለም አቀፍ ስታዲየም ያደረጋቸውን ጨዋታዎች በሙሉ ማሸነፍ የቻለውም ፋሲል ከነማ ብቻ ሆኗል። ውጤቱን ተከትሎም ሊጉን በሚመራው ቅዱስ ጊዮርጊስና በተከታዩ ፋሲል መካከል ያለው ነጥብ ልዩነት ወደ 5 ዝቅ ብሏል።
5 points, just 5 points separating them now with 5 games to go. St. George have just suffered their first defeat of the campaign.
ከአሰልጣኝ ፋሲል ተካልኝ ጋር የተለያየው አዳማ ከተማ ገና ከ17ኛው ደቂቃ ጀምሮ ዳዋ ሁቴሳን በቀይ ካርድ ቢያጣም በአዲስ ተስፋዬና ዮናስ ገረመው የጨዋታና በደስታ ዮሐንስ የፍጹም ቅጣት ምት ግቦች ሰበታን 3-0 ረትቷል። የአርባ ምንጭና ወላይታ ድቻ ጨዋታ ደግሞ 0-0 ተጠናቋል።
የምዕራብ ጎጃም ዞን የእግር ኳስ ሻምፒዮና በግሽ አባይ እግር ኳስ ክለብ አሸናፊነት ተጠናቀቀ። 12 ክለቦች ሰከላ ወረዳ ላይ ያደረጉት ውድድር ስፖርታዊ ጨዋነት የሰፈነበት መሆኑ ተገልጿል። የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን መምሪያ ያደረሰንን ዘገባ አና ማርያም መስፍን ታቀርበዋለች።
ለ10 ቀናት ሲካሄድ የቆየው ዓመታዊ የምዕራብ ጎጃም ዞን እግር ኳስ ሻምፒዮና ተጠናቋል። 12 ክለቦች በአራት ምድብ ተደልድለው ከግንቦት 2 እስከ 14 ሲያካሂዱት የነበረው ውድድርም በግሽ አባይ እግር ኳስ ክለብ አሸናፊነት ተቋጭቷል። በውድድሩ ለፍጻሜ የቀረቡት ቋሪት ከተማና ግሽ አባይ ከተማ ባደረጉት ጨዋታ መደበኛው የጨዋታ ጊዜ 1-1 በመጠናቀቁ በመለያ ምት ግሽ አባይ ቋሪትን 4-3 በማሸነፍ የዋንጫ ባለቤት ሆኗል። ጨዋታው ብርቱ ፉክክር የታየበትና ስፖርታዊ ጨዋነት የተሞላበት እንደነበር ተሳታፊዎቹ ተናግሯል።
ጨዋታው እንደ አጠቃላይ በቃ ስፖርታዊ ጨዋነት የተሞላበት ቢሆንም ያው ትንሽ የደጋፊዎች የጸባይ ምናምን ነገር ትንሽ ያስቸግር ነበር።
ከኛ ከምዕራብ ጎጃም ከተለያዩ ቦታዎች ተጫዋች የሚመጡ ይኖራሉ። ቀጣይ አላማችን አማራ ሊግ መሳተፍ እስከሆነ ድረስ ጠንክረን ደግሞ ሻምፒዮን ለመሆን ነው የክልሉንም አሁን የምንሄደው። ለዛ ደግሞ ሙሉ ዝግጅት ላይ ነን።
ውድድሩ ያለምንም ችግር መጠናቀቁን የተናገሩት የምዕራብ ጎጃም ዞን እግር ኳስ ፌዴሬሽን ፕሬዚዳንት አቶ ሞገስ አምባው ዞኑን ወክለው በአማራ ክልል የክለቦች ሻምፒዮና የሚሳተፉ ቡድኖች መለየታቸውንም ገልጸዋል።
በስፖርታዊ ጨዋነት የታቀፈ ሆኖ ውድድሩ እንዲከናወን ትልቅ ጥረት አድርገናል። በፊት ከነበሩን ክለቦች በአዳዲስ የመጡ አሉ። እነዚህ ክለቦች ደግሞ አዳዲስ ወጣቶችን ነው ወደ ሜዳ ይዘውልን የመጡ።
የምዕራብ ጎጃም ዞን ወጣቶችና ስፖርት መምሪያ ኃላፊ ወይዘሮ ረዴት ሁኔ እንደገለጹት ደግሞ የእግር ኳስ ሻምፒዮናው በማህበረሰቡ ዘንዳ መነሳሳትና አንድነትን የፈጠረ መሆኑን ተናግሯል።
የቡሬ ወጣት በነቂስ መጥቷል። የሰከላ አጠቃላይ ወጣቱ በነቂስ ወጥቷል መጥቷል። ስፖርቱን የበለጠ እየደገፈ ማህበረሰቡ ደግሞ ለስፖርቱ ተሳታፊ እየሆነ የመጣበት መንገድ ነው ያለ።
ዘገባውን ያደረሰን የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።
10ኛው የአማራ ክልል የመንግስት መስሪያ ቤቶች የስፖርት ውድድር በደብረ ታቦር ከተማ ትላንት ተጀምሯል። ከ2 ዓመት በኋላ በተደረገው በዚህ ውድድር ከ600 በላይ የመንግስት ሰራተኞች በአምስት የስፖርት አይነቶች ተሳታፊ ሆኗል። ቴዎድሮስ ኃይለ ኢየሱስ።
ለስፖርት እንቅስቃሴ ልዩ ትኩረት በመስጠት ንቁና ጤናማ አምራች ዜጋን እንፍጠር በሚል መሪ ቃል 10ኛው ዞን አቀፍ የአማራ ክልል የመንግስት መስሪያ ቤቶች ውድድር በደብረ ታቦር ከተማ ተጀምሯል። 10 ቀናት ቆይታ በሚኖረው ውድድርም 12 ዞኖች በአምስት የስፖርት አይነቶች ይሳተፋሉ። ውድድሩንም የአማራ ወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊ አቶ ተፈሪ ካሳም እንዲሁም ደግሞ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ይርጋ ሲሳይ በጋራ ከፍተውታል።
የተወዳዳሪ ስፖርት ቡድን መሪዎች፣ አሰልጣኞች፣ ስፖርተኞች ዋናው ዓላማ አካባቢያችንን በጋራ መጠበቅ፣ አንድነታችንን ማጠናከር፣ ህዝብ ለህዝብ ያለንን ችግር በጋራ ተረባርበን መፍትሄ ለመስጠት ስለሆነ ከውጤት ባለፈ ስፖርታዊ ጨዋነት ትልቅ መለኪያ ነውና ከአደራ ጭምር በስፖርታዊ ጨዋነት በተላበሰ ውድድር እንድታደርጉ ለማሳሰብ እፈልጋለሁ።
ከእናንተ የሚጠበቀውን ሁሉ እንድታደርጉ እየጠየኩ ስፖርቱና ውድድሩ በሰላም ተጀምሮ በሰላም እንዲጠናቀቅ እንመኛለን። አመሰግናለሁ።
ከ600 በላይ ስፖርተኞች በደብረ ታቦር ከተማም ተገኝተው ተሳታፊ ሆነዋል። የመንግስት መስሪያ ቤቶች ውድድር ከ2 ዓመታት በኋላም ነው በዘንድሮ ዓመት የተካሄደው። ተሳታፊዎችም ለዚህ ውድድር ጥሩ ዝግጅት አድርገው መምጣታቸውን ነግረውናል።
ስሜ አስቻለች ደሳለኝ እባላለሁ። በጣም ተዘጋጅተንበት መጥተናል ነው የምንለው። እንደኛ በተለያየ ጨዋታዎች በቡድን ተደራጅተን እንትን አድርገን በልዩ ዝግጅት መጥተናል ነው የምንለው እንደኛ ማለት ነው።
መላኩ ጌታቸው እባላለሁ። ያው ሰሜን ሸዋ ላይ ደብረ ሲና ወረዳ ላይ የነበረው ዝግጅቱ አንደኝነት በማጠናቀቅ የመርሐቤቴ ወረዳን ወክለን የመጣ ነው። እዚህ almost ከጨረስን ጀምሮ እስከ 5 ቀን ድረስ training አድርገናል። Normally እንግዲህ ጥሩ እድል ይኖራል ብለን እናስባለን።
የደብረ ታቦር ከተማ ነዋሪዎችም ላደረጉላቸው መልካም አቀባበል የውድድሩ ተሳታፊዎች ምስጋና አቅርበዋል።
አዎ፣ ደብረ ታቦር በጣም ታምራለች፣ ውብ የሆነች ሀገር ነች። እጅግ በጣም ደስ ብሎናል።
ስፖርቱ አካል ውስጥ አቀባበላቸው አልጋ አስይዘውናል። ሆቴል የምናርፍበትን ዝግጅት ጨርሰዋል። ደስ ነው የሚለው፣ ህዝቡም ደስ ነው የሚለው። Normally የመንግስት ሰራተኞች በእንደዚህ አይነት መልኩ አትጠብቀውም፣ ግን ከጠበቅነው በላይ ነው የሆነብን እኛ ወረዳ።
በአማራ ክልል ወጣቶችና ስፖርት ቢሮ የስልጠና ውድድርና ተሳትፎ ዳይሬክተሩም አቶ ምትኩ አክሊሉ በበኩላቸው ዞኑ ለውድድሩ ያደረገው ዝግጅት የሚደነቅ እንደሆነ ይናገራሉ።
በተቻለ መጠን ጥሩ ነው ብለን ነው የገመገምነው። ምናልባት ይህ የህብረተሰቡ ንቅናቄ በዚህ የሚቀጥል ከሆነ በተለይ በመክፈቻው ስነ ስርዓት ላይ ከፍተኛ ህዝብ ነው እንደሚታየው፣ በፍጻሜውም ደግሞ ከፍተኛ ቅስቀሳ በማድረግ ህብረተሰቡ ከዚህ በበለጠ የሚታደምበትን አግባብ እንፈጥራለን ነው የምንለው። በአጠቃላይ ግን የዞኑ የዝግጅት ሁኔታ ካሁኑ ካጀማመሩ ጥሩ ነው የሚል ድምዳሜ ነው ያለኝ።
ውድድሩ ከግንቦት 10 እስከ ግንቦት 23 ሲከናወንም በዚህ ውድድር አሸናፊ የሆነው ዞን ከሰኔ 3 ጀምሮም በደሴ ከተማ ለሚከናወነው የሀገር አቀፍ የመንግስት መስሪያ ቤቶች ውድድር ክልሉን ይወክላሉ። በመክፈቻው ዕለትም ሁለት እግር ኳስ ውድድሮች ተደርገዋል። አዊ ብሔረሰብ አስተዳደር ኦሮሞ ብሔረሰብ አስተዳደርን እንዲሁም ደብረ ታቦር ዩኒቨርሲቲ ወሎ ዩኒቨርሲቲን አሸንፈዋል።